አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ውድ የቻናል ቤተሰቦች ዛሬ እንግዲህ በዚህኛው መረጃ ትንሽ ለየት ያለ መረጃ ነው ይዤላችሁ የቀረብኩት። ከሰሞኑ እጅግ በጣም እያነጋገረና በአካባቢው የሚገኙ ወገኖቻችን፣ ማህበረሰቦችን፣ ህጻናት፣ አዛውንትን እያስጨነቀ የሚገኘው ጉዳይ በተመለከተ የቤት ፈረሳን በተመለከተ የሚያትት መረጃ ነው ይዤላችሁ የቀረብኩት። ይህም በአዲስ አበባና በአካባቢው ያሉትን የኮሪደር ልማትን በተመለከተ እጅግ በጣም በርካታ በርካታ የሚባሉ ቤቶች ሊፈርሱ እንደሆን እየፈረሱ እንደሆንም እንዲሁም ደግሞ ከዚህም ጋር ተያይዞ ቤታችሁን ልቀቁ እየተባሉ እንደሆነ በአጠቃላይ የሚፈርሱ አካባቢዎችን የሚያትት መረጃ ነው ይዤላችሁ የቀረብኩት። ነገሩ እንዲህ ነው። የሚፈርሱ ቤቶችም ሆነ የሚሰራው ስራ ከዚህ በፊት ለየት ባለ መልኩ የሚካሄድ ነው። ማለትም የሚሰራው ፕሮጀክት ወይንም ደግሞ መሰረተ ልማቱ ከፍተኛ ስፋት ስላለው በርካታ የሆኑ ሰፈሮችና በርካታ የሆኑ የግለሰብ መኖሪያ ቤቶች ይፈርሱለታል ወይንም ይፈርሳሉ የተባለበት ስራ ነው። የአሮጌው ዓመት መጠናቀቂያ አዲስ ዓመት መባቻ ነበር ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለተኛውን ዙር የኮሪደር ልማት በይፋ ያስጀመሩት። አዲሱ ኮሪደር እስካሁን ከተሰራው የሰፋ እንደሆነ በመግለጽ አካባቢው በጣም ያረጀ በመሆኑ ፈርሶ በአዲስ መተካት እንዳለበት መልእክት ማስተላለፋቸውም ይታወሳል። ሪፖርተር ጋዜጣ ወይንም ደግሞ ሪፖርተር በአካባቢው ተዟዙሮ የታዘበውን እንዲሁም ደግሞ በአካባቢው የሚገኙ ግለሰቦችን አነጋግሮ የሚፈርሱ የሰፈሮችንም ስም አጠናክሮ መረጃን አቅርቦልን እኛም ለእናንተ እንካችሁ እያልን ሀብለን ጀምረናል። ቪዲዮአችን like አድርጉ፣ ሌሎች እንዲደርስ share ማድረጋችሁን አትርሱ። ታላቁ ቤተ መንግስት ጀርባ ካሳንቺስ አካባቢ ከመስቀል አደባባይ እስከ መገናኛ ከጣሊያን ኤምባሲ ጀርባ ጀምሮ ግንፍሌ ቀበናና አዋሬን ይዞ የሚሄደውን የወንዝ ፕሮጀክት ከአፍሪካ ኮንቬንሽን ሴንተር እስከ ጉሮ ያለው ቀጠና ከ4 ኪሎ በሽሮ ሜዳ እስከ እንጦጦ፣ ከእንጦጦ ወደ ፒያሳ፣ በፍሬንድሽፕ ወደ ፒኮክ የሚወስደውን የወንዝ ፕሮጀክት አጠቃሎም እንደሚይዝ ጠቅላይ ሚኒስትር የተናገሩት በቅርቡ ነበርም ይላል መረጃው ሲያትት። ቤተ መንግስት ጀርባ ካሳንቺስ አካባቢ በከተማዋ ወይንም ደግሞ የከተማዋ ከንቲባ ወይዘሮ አዳነች አቤቤ በበላይነት እንዲመሩት የተሰጣቸው ሲሆን ህዝብን አወያይተው እንደሚያከናውኑት ተስፋ ጥለውባቸው እንደነበር የሚታወስ ጉዳይ ነው። ጠቅላይ ሚኒስትሩ በተናገሩት ማግስት ቤታችን ሊፈርስ ነው ወይንም ቤታችሁ ሊፈርስ ነው በአጭር ጊዜ እንድትለቁ በመባላቸው የአዲስ ዓመት በዓልን በጭንቀት ማሳለፋቸውን ሪፖርተር ጋዜጣ ከነዋሪዎቹም ዘግቧል። ሪፖርተር ተዘዋውሮ ካዛንቼስ አካባቢ ቤታቸው የሚፈርስባቸው ነዋሪዎችን ባነጋገረበት ወቅት ባደረገው ምልከታም ነዋሪዎቹ በአስከፊ ሁኔታ አዛውንትና ሕጻናት፣ ሴቶች በለቅሶ ታጅበው በከፋ ችግር ውስጥ እንደሚኖሩም ለመረዳት ችያለሁ ይላል ሪፖርተር። ይህ በእንዲህ እንዳለ ከክፍለ ከተማ የሚመጡ አመራሮች ቤታቸውንና እንዲሁም ደግሞ ያሉበትን የኑሮ ሁኔታ አይተው እየተመለከቱ ቤት ይሰጣችኋል ብለው መሄዳቸውን የተናገሩት እኚህ እናት ነገር ግን ይሰጣችኋል ከሚል ባዶ ተስፋ ውጪ የሚጨበጥ ነገር ጠፍቶባቸው ወረዳ እየተመላለሱ የሚያናግራቸው አጥተው እንደሚገኙ ነው እንግዲህ የተናገሩት። ከዚህም ጋር ተያይዞ እንግዲህ ውድ የቻናል ቤተሰቦች በዛሬው ዕለት አንዳንድ መረጃዎችን አይቻለሁ። በእኚህ አካባቢ የሚገኙ ግለሰቦች ቤታቸው የፈረሰባቸው ማለትም በመሰረተ ልማቱ አማካኝነት እንዲነሱ የተደረጉት ወይንም ደግሞ ይነሳሉ ከተባሉት ሰፈሮች መካከል በተወሰነ መልኩ ቤት እጣ እየወጣ የተሰጣቸው እንደሆነ የሚያትት አንድ መረጃ ደርሶኛል። እነዚህን መረጃዎች ትክክለኛነታቸውን አጣርቼ ዝርዝር መረጃውን በሌላኛ ቪዲዮ ይዤላችሁ የምቀርብ ይሆናል። ነገር ግን እንግዲህ እስካሁን ለማየት እንደሞከርነው በርካታ የሆኑ አካባቢዎችና ሰፈሮች ናቸው ይፈርሳሉ የተባለው በመሰረተ ልማቱ በኩል ነው። ይህም እንግዲህ ከፍተኛ የሆነ ስራ ይጠበቃል ከመንግስት ማለት ነው። እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ በርካታ ወገኖቻችን በስቃይና በእንግልት ላይ እየተገኙ እንደሆን ነው የወጣው መረጃ የሚያመለክተው ወይንም ደግሞ ሪፖርተር የዘገበው። ከዚህም ጋር ተያይዞ እንግዲህ የሚመለከተው አካል፣ የመንግስት አካል፣ ሁሉም ይሄ ጉዳይ የሚመለከተው ሁሉ አንድም ሰው ማልቀስ የለበትም። በሚገባው መልኩ የተባለውን ቃል ተፈጻሚ እንዲሆን በዚህ ቻናል ስም በአክብሮት እንጠይቃለን። ለሀገራችን ሰላም መልካሙን ተመኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።